የገቢዎች ሚኒስቴር አመራሮችና ሰራተኞች የ2016 የኢትዮጵያ ታምርት ኤክስፖን ጎብኝተዋል። በአውደ ርዕዩ የሀገራችን ኢንዱስትሪ የደረሰበትን ደረጃ ማስተዋወቅና በዘርፉ የሚስተዋሉ ችግሮችን ለመቅረፍ ባለድርሻ አካላት ርብርብ እንዲያደርጉ ታሳቢ ተደርጎ የተዘጋጀ ኤክስፖ መሆኑን ተገልጿል።
ይሄ የኢትዮጵያ ታምርት 2016 ኤክስፖ ዘንድሮ ለሁለተኛ ጊዜ ነው እያካሄድን ያለ ነው። የዚህ ንቅናቄ በተለይ የኢትዮጵያ ታምርት ንቅናቄ አካል የሆነ አንዱ initiative ነው። ኢትዮጵያ ታምርት ንቅናቄ በርካታ initiative ኦች አሉት። ስለዚህ የዚህ የኢትዮጵያ ታምርት ንቅናቄ አንዱ initiative የኤክስፖ ነው ማለት ነው። በኤክስፖ ኢንዱስትሪው የደረሰበትን ደረጃ የማስተዋወቅ፣ በዛ ሂደት ደግሞ ሁሉም ባለድርሻ አካላት ርብርብ እንዲያደርግና ምርቱ በስፋት በማህበረሰቡ በቂ ግንዛቤ እንዲያዝበት የማድረግ አንዱ የንቅናቄው initiative ነው ማለት ነው።
አውደ ርዕዩን የጎበኙ የሚኒስቴሩ ሰራተኞችና አመራሮች እንደገለጹት በአውደ ርዕዩ ኢትዮጵያ በአምራች ኢንዱስትሪው ዘርፍ እያሳየችው ያለው እድገት እንዳስደነቃቸውም ተናግረዋል።
ማለት ከጠበቅኩት በላይ ነው። እኔ ይህን ያህል አለ ወይ እንደዚህ የብረት ማምረቻውን የኬብል ማምረቻውን ስትመለከችው፣ የአልባሳት ማምረቻዎችን፣ የጫማ ማምረቻዎችን ስትመለከቻቸው፣ የዘይት ፋብሪካውን ስትመለከችው፣ እነኚህ የማምረቻ ግብአቶች ወይም ደግሞ ኢንዱስትሪዎችን ስትመለከች እውነት በቃ ሀገራችን አንዳንድ ጊዜ መጥቶ ቀረብ ብለሽ ስታይ ነው ልትረጅ የምትችይው። ገብቶሻል። በውጭ እንደምንመለከተው ላይሆን ይችላል። እኔ ግን አሁን እዚህ ቀረብ ብዬ በማየቴ ሀገራችን አሁን ባለው ደረጃ በተሻለ ደረጃ ላይ ነው ብዬ ነው የማስበው።
አንዳንዱን ነገር እንደው በቃላት ልትገልጪው የማትችያቸውም እውነታዎች ናቸው። እዚህ ቦታ እያየን ያለናቸው ነገሮች የሀገር ውስጥ ምርቶች ናቸው፣ የውጭ ምርቶች ናቸው ብለን እንኳን ለማሰብ የሚያስጨንቁ አይነትና እጅግ በጣም የሚገርሙ አይነት ምርቶች ናቸው ያየናቸው። ትላልቅ ምርቶችን ያየነው።
የኢትዮጵያ ታምርት ንቅናቄ ከተጀመረበት ጊዜ ጀምሮ ኢንዱስትሪው እያደገና የሀገር ውስጥ ምርትም እየተሻሻለ መምጣቱን ነው በአውደ ርዕዩ የተገለጸው።
ለኢንዱስትሪው ትኩረት የመስጠት ሁኔታዎች ይታያሉ። በዚህም በሀገር ውስጥ የተኪ ምርት እየተሻሻለ እያደገ መጥቷል። በዚህ በ9 ወራት ብቻ ከ1.9 ቢሊዮን የአሜሪካ ዶላር በላይ የሚያወጣ ምርቶች በተኪ ምርት ለማስቀረት ተችሏል። ይሄ ብቻ አይደለም። የንቅናቄው በዋናነት በስትራቴጂ እንዲመራ የተኪ ምርት ስትራቴጂ ተቀርጾ ስትራቴጂ የራሱ የተለያዩ initiative ተደርጎ ወደ ስራ ተገብቷል። ይሄ ንቅናቄው አንዱ አካል ነው። ስለዚህ በሀገር ውስጥ ምርቶች ህብረተሰቡ በቂ ግንዛቤ ይዞ የሀገር ውስጥ ምርት እንዲጠቀም የማድረግ አንዱ አካል ነው ማለት ነው።
በአብዛኛው የህብረተሰብ ክፍል ከሀገር ውስጥ ምርት ይልቅ የውጭ ሀገር ምርቶችን ተመራጭ የማድረግና በጥራት ደረጃም የተሻሉ የማድረግ እሳቤ መኖሩን የጠቀሱት የአውደ ርዕዩ ተሳታፊዎች፣ የሀገርን እድገት ለማረጋገጥ የሀገር ውስጥ ምርቶችን የማበረታታት ድርሻ የሁሉም ዜጋ ሊሆን እንደሚገባም አመላክተዋል።
ከእኔም ጀምሮ ምንድነው የሆነ መጥፎ አመለካከት አለ። ብዙ ጊዜ እኛ የተሻለ quality ያለው ምርቶች፣ የተሻለ quality ያላቸው የምንላቸው import የተደረጉ ምርቶችን ነው። ያ ግን አይደለም። ምክንያቱም አሁን ካየነውም አንጻር የተሻሉ ስታንዳርዳቸውን ወይም ጥራታቸውን የጠበቁ የማምረቻ መሳሪያዎች ናቸው እዚህ ያሉት። So እነዛን ምርቶች መግዛት፣ የሀገራችንን ምርት መግዛት ደግሞ የሀገራችን ኢንዱስትሪ ማበረታታት ነው። ይሄን ነገር ማህበረሰቡ ቢለምደውና የኛኑ ኢንዱስትሪ የኛኑ ምርት የመጠቀም ልምዱ ቢኖር የተሻለ ነው ብዬ አስባለሁ።